ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ቆያችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የመጀመሪያ ቀናችን ነው። የክራር ስልጠና እንጀምራለን። እንግዲህ ክራር ለጀማሪዎች ነው በዋናነት ይሄ ቪዲዮ። ክራር ስንለማመድ በመጀመሪያ ማድረግ ያለብን እጃችንን ማፍታታት ነው። እንዴት እንደምንይዝ፣ እንዴት እጃችንን እንደምናፍታታ አሁን አሳያችኋለሁ። ከዛ በፊት ግን ቪዲዮን like ያላረጋችሁ like አድርጉት፣ የዩቲዩብ ቻናሉን subscribe አድርጉ። እንዲህ ጠቃሚ የሆኑ ቪዲዮዎች ስለሚለቀቁላችሁ ከዚህ በኋላ ምንም መክፈል አይጠበቅባችሁም። የዩቲዩብ ቻናሉን ብቻ subscribe አድርጉ፣ ከእናንተ የሚቀንስ ነገር የለም። እንዲሁም ይህን ቪዲዮ like አድርጉት። ለተጨማሪ መረጃ ከፈለጋችሁ ደግሞ በዚህ ስልክ 0948 10 00 05 እየደወላችሁ የምትፈልጉትን መረጃ መውሰድ ትችላላችሁ። አሁን እንቀጥላለን ማለት ነው። በመጀመሪያ ስንይዝ አያያዙን ላሳያችሁ። በግራ እጃችን፣ ብዙ ጊዜ በግራ እጃችን የምንይዘው እንደዚህ እናስገባለን እጃችንን። እንዲህ ብዙ ሰው በተለይ ሲጀምረው እንዲይዝና ድምጽ ለማውጣት እንዲህ ለማስተካከል በጣም ይቸገራል። ድምጽ ለማውጣት እና ክሮችን እንትን ለማለት፣ አውታሮችን ወይም string ኦችን ድምጽ ለማስወጣት በጣም ይቸገራል ማለት ነው ብዙ ሰው። ግን መጀመሪያ እንደዚህ እጃችንን ሰብሰብ እናደርገዋለን። ልክ ወይ ምግብ እንደማንሳት ማለት ነው። ሰብሰብ እናደርገውና ከዚህ ከመጀመሪያ ጀምሮ ላሉት ለሁሉም ማለት ነው አንድ አንድ እንይዛለን። በሁሉም ላይ ይታያል አይደለ? በደንብ እንዲህ እንይዝና መጀመሪያ ጣታችንን የምናፍታታባቸውን የተወሰኑ መንገዶችን ላሳያችሁ። የመጀመሪያው ይህንን እንጠቀማለን። ሌሎቹን ሳናነሳ አንድ አንድ ብቻ ተራ በተራ እያደረግን እጃችንን እንጥላለን ማለት ነው። አጣጣሉ እንዴት ነው? አውራ ጣታችንን ወደ ሌሎቹ ወደዚህ ማለት ነው። አውራ ጣታችንን ወደዚህ፣ ሌሎቹን ደግሞ ወደ ተቃራኒ አቅጣጫ እየጣልን እንሄዳለን ማለት ነው። ክሩን ብዙ መጫን አይጠበቅብንም። እዚህ ጋር ብቻ እንደዚህ እንዲህ ትንሽ ሸፈፍ አድርገን ስንይዘው ድምጽ ለማውጣት ምናምን አንቸገርም። አሁን አንዳንዴ እንዲህ እንይዘዋለን፣ እንዲህ አንዳንዴ እንደዚህ የሚይዝ ሰው አለና ይሄ አሁን ድምጽ ለማውጣት መከራው ነው የሚያየው። እንደዚህ እያለ እዚህ ከሆነ እንደዚህ አብዝቶ አስገብቶት ከሆነ ማለት ነው የሚይዘው። ግን እንዲህ በጣታችን ጫፍ ብቻ ይዘን ትንሽ ካንቀሳቀስ ነው ድምጹ ይወጣል። ያው እንደዚህ እንደምትሰሙት ማለት ነው። ከዚያ አሁን እጃችንን የምናፍታታባቸውን አያያዙን ካስተካከልን በኋላ እንዲህ አይደለም የሚያዘው ብያቸዋለሁ። እንደዚህ ነው። አሁን ስድስት ነች። በአምስት ክር ስለሆነ እኛ የምንለማመደው ይቺ አታስፈልገንም። በስድስት ክር ማድረግ እንችላለን፣ መጫወት እንችላለን። ነገር ግን አንድና ስድስት ተመሳሳይ ስለሚሆኑ አንደኛው በላይኛው ድምጽ አንደኛው በታችኛው ድምጽ ስለሆነ የሚቃኘው አሁን እኛ አምስት ክር ብቻ እንጠቀማለን። የስድስተኛው እንተዋታለን ማለት ነው። ስለዚህ አሁን እጃችንን የምናፍታታበትን ላሳያችሁ። የመጀመሪያው ይሄንን አንዱን እንትን እንላለን፣ ሌሎቹን ደግሞ አናንቀሳቅስም። ሌሎቹን ሳንነካ ሌሎቹን ሳናንቀሳቅስ ይችን ብቻ እንደዚህ ስንለማመድ መጀመሪያ እጃችንን ጣታችንን ስናፍታታ እንደሱ ነው ማለት ነው። እንደዚህ ቀጣይ ደግሞ እንዲህ እያደረግን ተራ በተራ እንትን እንላለን። አሁን እነዚህ ሁለቱ ሊያስቸግሯቸው ይችላሉ። በተለይ ትንሿና አጠገቧ ያለችው ትንሿ ጣት የቀለበት ጣትና ትንሿና ይቺ ትንሽ ሊያስቸግሩን ይችላሉ። አንዳንዴ ተጣብቆ አንላቀቅም ሊሏችሁም ይችላሉ። ነገር ግን እጃችሁን ቀስ እያላችሁ እያፍታታችሁ እጃችሁን ማፍታት። ይህንን ካደረጋችሁ በኋላ የሁለተኛው step የሚሆነው ጣት በማፍታታት የሁለተኛው ደግሞ ትንሽ ፍጥነት እንጨምራለን። ወደፊት አንድ ከአንድ እስከ ስድስት ወይም ደግሞ ከአንድ ወደ አንድ ዞርን ወደፊት መምጣት ማለት ነው። ወደፊት ማለት ይቺ አንድ ከሆነች ይቺ አንድ ነች። 2፣ 3፣ 4፣ 5፣ 6 እያልን እንሄዳለን ማለት ነው። መልሰን ምክንያቱም ቅኝት በተነሳበት ስለሚዘጋ ነው። ይህንን ደግሞ ቀጣይ ላይ በደንብ እናየዋለን ቅኝትን ስንጀምር። መልሰን ደግሞ ወደኋላ መምጣት ቀስ እያላችሁ መስራት ትችላላችሁ እናንተ። መልሰን ወደፊትም መሄድ እንችላለን። ይችን እንሰራለን። ወደፊት ይህንን ከሰራን በኋላ ወደ ኋላም ጭምር መስራት አለብን። ምክንያቱም ዜማ ወደፊት ብቻ አይደለም፣ ወደፊትም ወደ ኋላም እንዲሁም በድግምግሞሽ ስለሚሰራ ማለት ነው። እሱን ደግሞ ዜማን በደንብ ስንጀምር የምናየው ይሆናል። እንዲህ እንዲህ እያደረጋችሁ እጃችሁን ተፍታታላችሁ ማለት ነው። ቀጣዩ ደግሞ ይህችንም በደንብ ስንሰራ እጃችን በደንብ እየተፍታታለን ይመጣል። ከዚያ ደግሞ ሌላ መለማመጃ ላሳያችሁ። ይህ ራሱ ሆኖ 1 2 3 2 3 4 3 4 5 4 5 1 ይህንኑ ወደ ኋላ እንሰራዋለን። 1 5 4 5 4 3 4 3 2 3 2 1 እያልን ይችን ደግሞ ደጋግመን ከሰራን እጃችን በደንብ ይፍታታልናል ማለት ነው። ይችን በደንብ እንሰራለን ማለት ነው። የመጀመሪያዎቹ ጣት የማፍታቻ መንገዶች እነዚህ ናቸው። እነዚህን በደንብ ከተጠቀምን እጃችን በደንብ ጣታችንን መፍታታት ይችላል ማለት ነው። ከዚህ በኋላ የምንመለከተው ቅኝት ነው። ቅኝት ደግሞ በቀጣይ ሌላ ቪዲዮ እሰራላችኋለሁ በተሻለ መልኩ። ቀጣይ ቪዲዮዎች ሲለቀቁ ቶሎ እንዲደርሳችሁ notification እንዲደርሳችሁ የ notification አብሯት፣ እንዲሁም የዩቲዩብ ቻናሉን subscribe አርጉ። ከእናንተ የሚቀንስ ነገር ስለሌለ እንድንማማርም ይረዳናል ማለት ነው። አመሰግናለሁ።